የግብርናውን ዘርፍ የሚደግፍ 12 ሚሊዮን ዩሮ በጀት የተያዘላቸው አራት ፕሮጀክቶች ይፋ ተደረጉ። በኔዘርላንድ መንግስትና በግብርና ሚኒስቴር በጋራ ተግባራዊ ከሚሆኑት ፕሮጀክቶች አንዱ ለግብርና ምርትና ምርታማነት መሻሻል ትልቅ አበርክቶ ያለው የዘር ስርዓት ላይ የሚሰራው ነው። በዚህም በተለየ ሁኔታ የግል የዘር አምራች አርሶ አደሮች በስፋት ይሳተፉበታል ተብሏል። የሀገሪቱ የምግብ ስርዓት ላይ ለውጥ ለማምጣት የሚሰራው ደግሞ ሌላኛው ፕሮጀክት ነው።
ኢትዮጵያ የዓለም አቀፍ የ food system initiative part ናት። Roadmap ተሰርቷል። ከሱ ጋር የተያያዘና በተለይ የ food system transformation እንዲኖር አዳዲስ አሰራሮችን እና የዚህ የ roadmap ኡን አተገባበር ሊደግፉ የሚችሉ የግብርና ምርምር ተቋማት ጋርና ከዩኒቨርሲቲዎች ጋር ሆነን ለማገዝ የጀመርነው ፕሮጀክት ነው።
ቀሪ ሁለቱ ፕሮጀክቶች በምግብ ዋስትና የሚቸገሩ አካባቢዎች የተለዩ አሰራሮች እንዲከተሉ የሚያስችልና ምርትና ምርታማነትን የሚያሳድጉ ስራዎች የሚከናወኑበት ነው ተብሏል። የ4 ዓመት ቆይታ በሚኖራቸው ፕሮጀክቶች አርሶ አደሮች፣ ሴቶችና ወጣቶች ተጠቃሚ እንደሚሆኑም ተገልጿል። የፕሮጀክቶች 90% በኔዘርላንድ መንግስት የሚደገፍ ሲሆን ዋገኒንገን ዩኒቨርሲቲም የልህቀትና የፈጠራ ልምድ ሽግግር ያደርጋል ነው የተባለው።
We want to share some of the knowledge and experience that we have in stimulating agriculture.
በግብርናው ዘርፍ ያለንን እውቀትና ልምዳችንን ማጋራት እንፈልጋለን። ይሄ በማደግ ላይ ላሉ ሀገራት በጣም ጠቃሚ ይመስለኛል። ለእኛም ቢሆን ጥቅም አለው። ምክንያቱም በኢትዮጵያ የደች ባለሀብቶች በአበባ ኢንቨስትመንት በብዛት ተሰማርተዋል። እናም የደች እውቀትና የፈጠራ ክህሎት ወደ ኢትዮጵያ መምጣቱ ጥቅም አለው። ለዚህ ነው አራቱ አዳዲስ ፕሮጀክቶች ኒዘርላንድ በሚገኘው የዋግኒገን ዩኒቨርሲቲና ጥናት ተቋም የሚደገፉት። ፕሮጀክቶችን በገንዘብም እናግዛለን።
እንደ ሪፖርተራችን ቤተልሔም ጥጋቡ ዘገባ ፕሮጀክቶቹ ሲተገበሩ መንግስት በግብርናው ዘርፍ ላሰበው ትራንስፎርሜሽን ትልቅ አስተዋጽኦ ይኖራቸዋል ተብሏል።
ዋግኒንገን ዩኒቨርሲቲ ጋራ በማቀናጀት የሚሰሩ ፕሮጀክቶችን በተመለከተ የኒዘርላንድ መንግስት የሚደግፈው ቤኔፊት ፕሮጀክት ከግብርና ሚኒስቴር ጋራ በጋራ የሚሰራ ነው። በቴክኖሎጂ transfer፣ በምርምር፣ በምርት ተሞክሮች ማስፋፋት በተለይ ከ10 ዓመት መሪ እቅዳችን ጋራ ተቀናጅቶ የሚሰራ በመሆኑ ለኢትዮጵያ ከፍተኛ አስተዋጽኦ ያለው ፕሮጀክት ነው።